ይኸውልሽ ዶክተር፣ ምን መሰለሽ፣ እንደኛ እምነት ከሆነ ውጤቱ ተቀይሯል።
እንዴት?
ምርመራው የተደረገው የኔ ብቻ ሳይሆን ሌላም ልጅ አብራኝ ነበረች እና ውጤቱ ሳይቀየር አይቀርም።
ውጤቱ ምን ነበር?
አባትና ልጅ እኮ አይደላችሁም ነው የሚሉኝ።
አሁን አሁን ላይ የእርግብ ጀንበር እየጠለቀች ያለ ይመስላል። መስፍን የመረጠው መንገድ በጣም ደስ የሚልና ትክክለኛ መንገድ ነው። በፊትም እንደዚህ ማድረግ ነበረባቸው። የባለፈው ዲኤንኤ ዶክተሩን አስፈራርቶት ነበር የተጭበረበረው። እስከዛሬ ድረስ ራሱ መስቀል የላትም ፎቶ የላትም ብሎ ከሚጨቃጨቁ በድብቅ እንደዚህ ዲኤንኤ ምርመራ ቢያደርጉ ይሄ ጉዳይ እስካሁን አይቆይም ነበርና ቢሆንም ግን መስፍን አሁን የመረጠው መንገድ በጣም ትክክለኛ መንገድና እርግብ መጨረሻዋ እየተቃረበ ያለ ይመስልናል። መስፍን ደግሞ ሌላው ያደረገው ነገር በጣም ደስ የሚል ነገር ይሄንን ነገር በሚስጥር ለመያዝ ነው የፈለገው። ለሜላት ራሱ ለመንገር አልፈለገም። እሱ በቃ ለምናሴ ብቻ ነው የነገረው። ይሄንን ጉዳይ የሚያውቀው መስፍን፣ ምናሴና ሀና ብቻ ናቸው ማለት ነው። ሰላም ራሱ እርግብን ከዛ ቤት አምርራ የምትጠላትና ከዛ ቤት እንድትወጣላት የምትፈልገው ሰላም ራሱ ይሄንን ጉዳይ እንድታውቅ አልፈለጉም። በቃ እነሱ ነገሩን በሚስጥር ነው ማወቅ የፈለጉት። የዲኤንኤ ውጤቱም ቶሎ በአፋጣኝ እንዲደርስላቸው አዟል ማለት ነው ዶክተሩ። አሁን በዚህኛው እርግብ መጋለጧ አይቀርም ማለት ነው። እርግብ ከዛ ቤት ቤተሰቡ ደስተኛ ሆኖ ሲሳሳቁ በቃ እሷ ባለፈው የሰማችው ነው እያሰላሰለች ያለችው። እዚህ ጋር እየተደገሰላት ያለውን እሷ አላወቀችም። እሷ ባለፈው አቶ ኖላዊና ሜላት መኝታ ክፍል ሆኖ ስለ ፎቶ ሲያወሩ እየሰማችውን ነው። አሁን ዛሬ ደስተኛ ሆኖ ቁጭ ብሎ ሲያወሩ ይሄኔ እኮ የሀና ፎቶ መገኘቱን ነግራችሁ ነው እንደዚህ ደስተኛ የሚሆኑት፣ የማላውቃችሁ መስሏችኋል እያለች በቃ እሷ የሆነ ነገር ለማድረግ እያሴረች ነው። ለባዩሽ ራሱ ደውላ ባዩሽ ልታወራት ሞክራ ነበር። ባዩሽ ስልክ አላነሳችላትም እንጂ እሷ አሁን በቃ ከሆነ ፎቶ እንዳይመጣ የሆነ ነገር ማድረግ አለብን፣ ካልሆነ ደግሞ ቶሎ ብዬ ከዚህ ቤት የያዝኩትን ይዤ ውልቅ ማለት አለብኝ ብላ እያሴረች ነው። እዚህ ጋር የዲኤንኤ ምርመራ ድጋሜ ሊደረግ እንደሆነ እሷ ምንም የምታውቀው ነገር የለም ማለት ነው። መስፍን ደግሞ እዛ እርግብ ላይ እየተወነ ያለው ትወና በጣም ደስ የሚልና ትክክለኛ ትወና ነው፣ እየተሳካለትም ነውና ይሄ ትወና ግራ ሲያጋባው ነበር ለምናሴ የሚነገረው ማለት ነው። እንዲህ ለማድረግ እንዲህ ለማድረግ አስቤ ነው፣ ይሄንን ማድረጌን ደግሞ እርግብን ልጄ አድርጌ እንደተቀበልኳት ሜላት ማመን አለባት ብሎ ነው። ሜላት አሁን ይሄ የዲኤንኤ ምርመራ ላይ የሆነ ነገር ታደርጋለች፣ የሆነ ነገር ትፈጥራለች የሚለው ስላሰጋ ነው ይሄንን በሚስጥር ለመያዝ የፈለገውና የእርግብ መጨረሻው የተቃረበላም ማለት ነው። የእርግብ ብቻ ሳይሆን በዛ በኩልም የባዩሽም መጨረሻ ተቃርቧል። አሁን ሜላት ምን ልትል እንደምችል ለመገመት በጣም ያዳግታል። ይሄንን ሁሉ ነገር ስታደርግ የነበረችው አብሮ አደግ ጓደኛዋ፣ ሚስጥረኛ ጓደኛዋ ባዩሽ መሆኗን ስታቅ አሁን ሜላት ይሄንን ምን ልትል እንደምችል ለመገመት በጣም ያዳግታል። ብዙ ነገር የምታማክራት፣ እንደ ራሷ የምታምናት፣ የቤቷን ሚስጥር ሳይቀሩ ላይ የምታወራት ባዩሽ ለካ ከኋላ ሆና ይሄንን ሁሉ አመት ስታሲርብኝ ነበር እንዴ፣ ልጄን ሳላገኝ ሀና ላይ ይሄንን ያንን ሁሉ ግፍ ሳደርግ ያንን ሁሉ ቃላት ስናገር ስታስደርገኝ የነበረችው እሷ ነች የሚለው ሜላት ለማመን በጣም ይከብዳታል ማለት ነው። አቶ ኖላዊም ወደ ደሴ ደውሎ ፎቶ አጠያይቆ ነበር። ፎቶ ተገኝቷል ብለውታል። አሁን ፎቶ እየላኩልኝ ብሎ ለሜላት ነግሯታል። ፎቶ እየተላከልን ነው ይደርሳል ብሎ እነሱ ደስተኛ ሆኖ ከሜላት ጋር እየተሳሳቁ ነው። በዚህ በኩል ደግሞ እርግብ ይሄን ነገር ስላወቀች የሆነ ነገር እያሴረች ነው። እኛ እዚህ ጋር ግልጽ ሆኖ ባናውቅ ራሱ እሷ ይሄ ፎቶ እነሱ ጋር እንዳይደርስ የሆነ ነገር ማሴሯ አይቀርም። ወይ ደግሞ የተላኩ ፎቶ መጀመሪያ እሷ እጅ ይገባና ያንን ፎቶ በሌላ ፎቶ ትቀይራለች። ሀና ያለችበትን ፎቶ ወይ ደግሞ ማንም የሌለበት ወይ በሌላ በድሮ ፎቶ ቀይራ የታለች ልጅቷ እዚህ የለችም በሚለው ሜላትና አቶ ኖላዊ ደግሞ እዛ ጋር እንዲቃቃሩ ታረጋለች ማለት ነው። ሜላት ዋሽተኸኛል፣ ውሸትህን ነበር ብላ በአቶ ኖላዊ እንድታዝን ታረጋለችና እሷ በቃ በዛ በኩል ተሳካልኝ አደረግኩላቸው ብላ ደስተኛ ሆና ቁጭ ትላለች። በዚህ በኩል መስፍን ዲኤንኤውን መርምሮ ሀና ትክክለኛ ልጁ እንደሆነች እያወቀ እንደሆነ እሷ አላወቀችም ማለት ነው። ሜላትም ይሄንን ነገር ስትሰማ ደግሞ የዲኤንኤ ውጤት ድጋሚ መደረጉን ስትሰማና ሀና የመስፍን ልጅ መሆኗን ስታቅ በቃ እሷ ያንን ነገር እንዴት እንደምትቀበል እስከዛሬ ድረስ እርግብ እያታለለቻት መሆኗን ስታውቅ እንዴት ልትሆን እንደምችል ለመገመት በጣም ያዳግታል። ያ ነገር በጣም የሚያጓጓ ነው። ሜላት ስትሰማ አሁን ምንድን ነው የምትለውን ለማየት በጣም የሚያጓጓ ነው። በዚህኛው ዲኤንኤውን ለማጭበርበር ምንም መንገድ አይኖራቸውም። ምናልባት አሁን መስፍን ያኔ ለምናሴ ሲነግረው ቤት ውስጥ ነበር ቁጭ ብሎ ያወሩትና እኛ እዛ ጋር አላየንም። ምናልባት ያኔ እርግብ ቤት ላትኖር ትችላለች፣ ቤትም ልትኖር ትችላለች። እነሱ እያደረጉ የነበረውን ነገር እያወሩ መስፍን ስለ እቅዱ ለምናሴ ሲነግረው እርግብ በዚህ መሀል ሰምታ ይሆን እንዴ? ባለፈው ኖላዊና ሜላት እያወሩ እንደነበረው ተደብቃ ሰምታቸው ይሆን እንዲህ ብለን እንዳንጠራጠር እዚህ ጋር ምንም እርግብን ቤት አላየናትም። ለነገሩ ጠዋት ነው። ምናልባት ቤት ሆና የዲኤንኤ ውጤት እዚህ ጋም የሆነ ነገር ተፈጥሮ ደግሞ ያኔ እርግብ ሰምታለች ብለን አይተን ድጋሜ አሁንም በጣም አሳዛኝ ነገር ሊፈጠርም ይችላል ላይፈጠርም ይችላል። እዛ ጋር ግን ምንም አልታወቀም እስካሁን ባለው ነገር ግን። ስለዚህ የዲኤንኤ ምርመራ ማንም የሰማው ሰው የለም። የሰሙት ሶስቱ ብቻ ናቸው፣ መስፍን፣ ምናሴና ሀና ብቻ ናቸው ማለት ነው። ሜላት ደግሞ ከአቶ ኖላዊ ጋር እያደረገችው ያለችውን ነገር እየቀጠለችበት ፎቶ እየመጣ ነው። ያን ፎቶ ማየት አለብኝ ብላ ያን ነገር እየጠበቀች እያለም አሁንም እርግብ ጋር ሄዳ ሱቅ ሄዳ ቤቱን በሷ ስም ለማድረግ እየተንቀሳቀሰች እንደሆነና አሁን ራሱ እዛ እየሄድኩ ነው ብላት ነበር። እርግብ ደግሞ እዛ ጋር ከዛ ሽማግሌ ጋር ያወራሽውን ያልሰማሁልሽ መስሎሻል እንዴ? እያደረጋችሁ ያላችሁትን ነገር አውቄያለሁ ብላ ከራሷ ጋር እያወራች ነው። ሜላት አሁን እዚህ ጋር እውነትም ቤቱን በእሷ ስም ልታደርግላት አስባ ነው ወይስ እርግብን ለማታለያነት እየተጠቀመች ነው የሚለው እዛ ጋር ምንም የታወቀ ነገር የለም። አቶ ኖላዊ እያመጣላት ያለው ፎቶ ሀና በልጅነቷ የሰው ልደት ላይ የተነሳችውን ፎቶ ነው። ያን ፎቶ ለማየትና ሀና ልጄ ናት ወይስ አይደለችም የሚለውን ለማወቅ ነው። በልጅነቷ ሀናን ስለምታውቃት ከዛ ያኔ በልጅነቷ የነበረችውን ሀናና ፎቶ ላይ ያለችውን ለማነጻጸር ነው ፎቶውን እየጠበቀች ያለችው። በዚህ መሀል ደግሞ እርግብን ቤቱን ባንቺ ስም ላደርግልሽ ነው፣ ከዛ ቤት ትወጪላችኋለሽ ብላት ነበር። እርግብና ሰላም ቤት ውስጥ ተጣልቶ ሰላም ምናሴ ጋር ሳሎን ሶፋ ላይ ተኝታ ነበር። ያ ነገር ስታይ ሜላት በቃ ከቤት ትወጪላችኋለሽ፣ ቤቱን ባንቺ ስም አደርግልሻለሁ ብላት ነበር። ምናልባት አሁን እዚህ ጋር እርግብን እያታለለቻት ነው ወይስ ፎቶውን እየጠበቀች ቢሆን ራሱ እርግብን እንደ ራሷ ልጅ ተቀብላት ቤቱን አሁንም በእሷ ስም ለማድረግ የሚለውን እየቀጠለችባት ነው የሚለው እዚህ ጋር የሜላት ነገር ትንሽ ግራ የሚያጋባ ነገር ነው። አሁን ፎቶ መጥቶላት ራሱ ባዩሽና እርግብ ተገናኝቶ ይሄንን ፎቶ በሆነ መንገድ ቀይሮ ከሆነ በቃ ያኔ ሜላት እርግብ ናት ልጄ ብላ ያንን ተቀብላ ቤቱን በሷ ስም ልታደርግላት ትችላለች። እሷ አሁን ቤቱን ልታደርግ ተቃርባ የሆኑ የሆኑ ነገሮችን ለመጨረስ ተፍተፍ ስትል በዚህ መሀል ደግሞ የዲኤንኤ ውጤቱ በአፋጣኝ ይድረስ ተብሏል እና ያ ነገር በመሀል ሲመጣ እርግብ ቁር ብላ መቅረቷ አይቀርም ማለት ነው። እርግብ ብቻ ሳትሆን ባዩሽም ማለት ነው። ከዛ ቤት በፊት ሰላም ብቻ ነበረች እርግብን ምርር ብላ የምትጠላት። አሁን ምናሴም ተጨምሮበታል። ዛሬ እንደውም ሰላምን ስትናገራት አንገቷን አንቋት ነበር። እቺ ቆሞ ቀር እህት ስትለው ያንን ነገር መታገስ አቃተውና አንገቷን አንቋት ነበር። ምናሴ ከዚህ በፊት አድርጎት የማያውቀውን ነገር በእርግብ ተናዶባት ማለት ነው። እርግብ ደግሞ ይሄንን ነገር ተጠቀመችበትና ከዛ ቤት እንደተበደለች አድርጋ ምናሴ አንገቷን አንቋት ሊገላት እንደፈለገ አድርጋ ነበር ለመስፍን የተናገረችውና መስፍን እዛ ጋር እርግብን ለማሳመንና ሜላት እንድታምኑ ደግሞ መስፍንም መልሶ ያንን ነገር መጠቀሚያ ነው ያደርገው፣ ሌላ ሁለተኛ መጠቀሚያ ማለት ነው። የምናሴ እርግብን አንገት ማነቅ መስፍንም ሌላ እንደ ሁለተኛ መጠቀሚያ ያደርገውና እርግብን ወደ ሳሎን ይዞ መጥቶ ምናሴን አሁን በላሁን ይቅርታ ጠይቃት ብሏን ነበር። ሜላት እዚህ ጋር ባለማመን ሆና ምን እያደረግክ ነው፣ ሰውየው ምን እያደረገ ነው ብላ ግራ ተጋብታ ነበር። መስፍን እዛ ጋር ይሄንን የተጠቀመው ሜላት መስፍን እርግብ ልጁ እንደሆነች እንደተቀበለ እንድታምንና እርግብን በቃ መስፍንን እንድትቀርበው እሱም እንደ ሁለተኛ ነው የተጠቀመው ማለት ነው። የመስፍን ተሳክቶለታል። ሜላት አሁን ግራ ተጋብታለች። ቆይ ሰውዬ ምን እያደረገ ነው፣ እነኚህ ሰዎች ምን እያደረጉ ነው ብላ እሷ ግራ ተጋብታለች። እስከዛ ድረስ እሷ የምታውቀው እንደሚጠላዋት ነውና አሁን ደግሞ ልጄ ናት ብሎ እንደዛ ተቀብሎ እሷ ላይ ተደርቦ ቤቱ በጣም የሚያከብረውን ምናሴን በለሁን ይቅርታ ጠይቃት ብሎ በዛ ልክ ሲቆጣው ሜላት በጣም ተናዳ ነበር። ባለማመኑና ከመስፍን ጋር ራሱ የሆነ ጭቅጭቅ ተፈጥሮ ነበር። መስፍን ይሄንን ነገር ያደረገው ለዓላማው ነው። ያ ዓላማው ደግሞ እየተሳካለት ነው። አሁን የዲኤንኤ ውጤት በአፋጣኝ ሲደርስ መቼም በዚህኛው አይጭበረበርም፣ ማንም ሰው ስላልሰማው ማለት ነው። አሁን አሁን የእርግብ ጀንበር እየጠለቀችባት ነው ያልነውም በምክንያት ነው ማለት ነው። ሌላው ነገር ደግሞ አሁን ላይ እየተፈጠረ ያለው ነገር ለአሲር ሌላ የራስ ምታት የሚፈጥር ነገር ነው። እዝራ ግን ምን እያሰበ ነው? እዝራ የሚባል ተማሪ ሀናን እያሰባት ነው። በሰላም ዙሪያ እያንዣበበ ነው ሀናን ሊቀርባት ማለት ነው። ይሄ ደግሞ ለአሲር ሌላ ራስ ምታት፣ እዚህ ጋር ደግሞ ሌላ ትኩሳት የሚያስብል ነገር ነው። አሲር ሀናን እንደሚያፈቅራትና እንደሚወዳት ግልጽ ነው። እሷም በሆነ በሆነ ነገር እንደምትወደው አንዳንድ ፍንጮችን እያየን ነው። እዝራ ደግሞ በዚህ በኩል ሀናን እያሰባት ደስተኛ እየሆነ ነው፣ እየተሳሳቀ ነው። ለምንድነው ወደ ትምህርት ቤት ማትመጣው እያለ እሱ በሚያውቃት መሰረት የሀና ጓደኛ የሆነችውን ሰላም በእሷ ዙሪያ እያንዣበበ ነው። ሰላምን ከቀረባት በሰላም በኩል ደግሞ ሀናን ይቀርባታል። ያኔ እንደሚፈልጋት፣ ሀናን እንደሚወዳትና እንደሚያፈቅራት ሊነግራት በሚመስል መልኩ ሰላምን እየቀረባት ነው። ይሄ ደግሞ ለአሲር ሌላ ራስ ምታት፣ ሌላ ትኩሳት የሚሆንበት ነገር ነው ማለት ነው።